ሰበር ዜና። አቶ በረከት ስምኦንና አቶ ታደሰ ካሳ ዛሬ በቁጥጥር ስር ዋሉ። በጥረት ኮርፖሬት ፈጽመዋል ተብሎ በተጠረጠሩት የሀብት ብክነት ወንጀል አዲስ አበባ ከሚገኘው መኖሪያ ቤታቸው ነው በቁጥጥር ስር የዋሉት። ዘገባው የአማራ ብዙኃን መገናኛ ድርጅት ነው። ጠቅላይ ሚኒስትር አብይ አህመድ በዳቮስ ከበርካታ ሀገራት ከተውጣጡ የኩባንያ ስራ ኃላፊዎችና ባለሀብቶች ጋር በኢትዮጵያ ባለው ኢንቨስትመንት አማራጮች ዙሪያ መከሩ። የኦሮሞ ዲሞክራቲክ ፓርቲ ኦዲፒ እና የኦሮሞ ነጻነት ግንባር ኦነግ በመካከላቸው የተፈጠሩ ችግሮችን በሰላማዊ መንገድ ለመፍታት የሚያስችሉ ጉዳዮች ላይ ተስማሙ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ሰላም ለማስከበር የሚያስፈልግ የበጀት እጥረት ማጋጠሙን ገለጹ።
አሁን ያለሁት በቦሌ ክፍለ ከተማ በወረዳ 7 ተብሎ በሚጠራው ወይንም በልዩ ስሙ ጉርድ ሾላ ተብሎ በሚጠራው አካባቢ ነው ያለሁት። ይህ እኔ ያለሁበት መንገድ የውስጥ ለውስጥ መንገድ ነው። ይህንን ውስጥ ለውስጥ መንገድ ኮረኮንች የነበረውን ወደ ኮብልስቶን ለመቀየር የተለያዩ የህብረተሰብ ክፍሎች ገንዘብ በማዋጣት ከወረዳው ጋር በመስማማት የተለያዩ እንቅስቃሴዎችን ጀምረው ነበረ። ሆኖም ግን በመንገዱ ስፋትና አጠቃላይ አሰራር ሁኔታ ላይ ባለመስማማታቸው ምክንያት መንገዱ ባለበት ሁኔታ እንዲሰራ ቢስማሙ የተለያዩ እዚህ አካባቢ የሚኖሩ ነዋሪዎች መንገዱን ለማፍረስ ወይንም ለማስፋት በሚል ወረዳው እንደዚህ በምታዩት አይነት አፈራርሶባቸዋል። ይህን መንገድ እንግዲህ ለማስፋት ይህንን ግንብ ማፍረስ ካለበትም መንግስት ካሳ ከፍሏቸዋል ወይ ተስማምታችኋል ወይ ብዬ ጠይቄያቸዋለሁ።
የሚያፈርሰው አካል ሰው አለ ወይ ውጡ እንኳን ማለት ጥሩ ነገር ነው። የምታያት ናት። ገላዋን አጥቤ እንዲህ ለብሳ አይደለም፣ አሁን እንደምታያት አይደለም። ዝም ብዬ ነው ራቁቷ እንዲህ አቀባብለው የወጡት። ሌላ ሰው ተቀብሎኝ ነው ልጅ የተረፈችው። እኔ የተመታሁት አይደለም። እኔ ለዛውም ልጇ ስመታ በዚህ ጋር ሲመታኝ ነበር።
አንቺ ግን ይሄ አሁን ምንም የምታውቂው ነገር የለም?
ምንም አላውቅም። እስከ ሰከንዷ ድረስ ቤቱ እዚህ ጋር መኪናው ይሄን እስከሚያነሳው ድረስ ሰከንዷን አላውቅም። እኔ ለራሴ ማመን እስከሚያቅተኝ ድረስ ነው መኪና ቤት ሲያፈርስ ማመን ሁሉ ነው ያቃተኝ።
እኛ ጥፋት ያደረግነው ነገር የለም። መንግስት ነው የሰጠን። ኖረንበታል። ጨረቃ ቤት አይደለም። አሁን በመሀሉ ማስጠንቀቂያም ሳይሰጥ ምንም ሳይል መጥቶ መዝጊያን እየጫነ መሄድ ምን ማለት ነው?
ምንም ማስጠንቀቂያ አልሰጠኝም።
ምንም ማስጠንቀቂያ አልሰጠኝም።
ደብዳቤ አልደረሱትም?
ደብዳቤም አልደረሰኝም። መንገዱ በቂያችን ነው። በዚህ አይነት ሁኔታ እኛ እንሰራለን፣ እናንተም ገንዘብ አውጥታችኋል፣ ስራውን እንቀጥላለን። ሁለተኛ ደረጃ ላይ ያላችሁት እናንተ ናችሁ እና ስራውን እንቀጥላለን አለ። እሱ ለቀቀ ሄደ። አሁን የመጣው ቃለ ጉባኤ መያዝ የለም ማየት የለም። ዝም ብሎ መጥቶ በሙሉ ቀይ ቀለም ለጠፈ።
ቃለ ጉባኤው ላይ ለመንገድ ግንባታው እናፈርሳለን የሚል ውል አለ?
የለም።
እርግጠኛ ነው?
እርግጠኛ ነኝ። ምክንያቱም ተስማምተናል።
ቤታችሁ ሳይፈርስ መንገዱ ለመስራት ነው
ለመስራት በቃ ይሄ ነው ስምምነታችን። ቃለ ጉባኤ የሚያይ የለም።
በትክክለኛ ካርታና ፕላን ያለው የመንግስትን መሬት አንድም ኢንች ወደ ውጪ ያላጠርኩ ባለው መንገድ ይሰራልን ነበር ጥያቄያችን አንደኛ። ሁለተኛ ደግሞ በጣም አስፈላጊ ከሆነና ካርታና ፕላን እያለን ወደ ውስጥ የምትገቡ ከሆነ መንግስት አስፈላጊውን ካሳ ከፍሎን እናነሳለን እንገባለን የሚል መልስ ሰጥቻለሁ። በአብዛኛው ሰው የተስማማበት ነገር ምንድነው? መንገዱ ለኛ በቂ ነው፣ ውስጥ ለውስጥ መንገድ ስለሆነ መኪና በትክክል ያሳልፋል፣ ኮብልስቶኑ ይሰራልን ነው። ይሄ ነው የተስማማንበት። በቃ የግድ ከሆነ ግቡ ካሉ ካሳ ከሰጡን ከምንም በላይ ከህግ በላይ አይደለንም እኮ እኛ። ማንም ሰው ከህግ በላይ የለም። እና እናጥር ነበረ እንሰራ ነበረ። ግን በጉልበት እንዲህ አይነት ወረርሽኝ ስለተደረገ በጣም ነው የምናዝነው።
ኢትዮጵያዊ አይደለንም እንዴ? ምንድነው በእኛ እዚህ አካባቢ አይሮፕላን ያልፋል፣ ባቡር ይሄዳል። እስከ ዛሬም ደግሞ ባለው መንገድ ላይ ማአት ፎቆች ነው ባለ 14 እንትን መኪና ሸዋ እየገባ እየሰሩ ያሉት። ስለዚህ ይሄ ውስጣዊ ሌላ ነገር ስላለ ወረዳ 7 አሁንም መንግስት ይልን
ያዋጣ ነው እኮ እንዲፈርስብን አይደለም።
ያዋጣ ነው ባለችው እንዲሰራ። እኔ ቤት የሚፈርስ ከሆነ በስሜ እኮ መጻፍ አለበት በሬ ላይ።
አልደረሱትም?
አልደረሰኝም። በስም ተጽፎ አቶ ተሾመ ተብሎ በስም መጻፍ አለበት። ከመንግስት ጋር ለማያያዝ የተደረገ ነገር ነው። እኛ መንግስትን እስከ መጨረሻው እንደግፋለን። አሁን በቃ።
ከዚሁ ጉዳይ ጋር በተያያዘ በቦሌ ክፍለ ከተማ የወረዳ 7 ነዋሪዎች ቅድመ ማስጠንቀቂያ ሰጥቻለሁ ብሏል። ወረዳው ለእያንዳንዱ ነዋሪ በስማቸው ቤት ለቤት በመዘዋወር ደብዳቤ ከመስጠት ባለፈ ሁለት ጊዜ ውይይት አድርጌያለሁ ብሏል። አካሉ ጴጥሮስ ተጨማሪ አለው።
ጉርድ ሾላ በልዩ ስሙ በሚባለው ቦታ አካባቢ ላይ ያሉ የህብረተሰብ ክፍሎች ከዚህ በፊት የኮብልስቶን መንገድ ውስጥ ለውስጥ ሊሰራልን ብር አዋተን 5 ዓመት ሞልቶታል። ሆኖም ግን በዚህ ሂደት ውስጥ መንገዱ እንዲሰራ የተስማማንበት መንገድና አሁን ያለው ሁኔታ የተለያየ ነው ይላሉ። ከፈቃዳችን ውጪ ቤታችን ፈርሷል፣ ግቢያችን፣ አጥራችን ፈርሷል ይላሉ። ምን ይላል ወረዳ 7?
እዚያ ከላይ ወደ 54 የሚሆኑ አባወራዎች የሚኖሩበት መንደር፣ 54 አባወራዎች የሚኖሩበት መንደር ሆኖ ሳለ አጠቃላይ የውስጥ ለውስጥ መንገዱ በጣም critical ችግር የነበረበት ነበር ነው።
ምን አይነት ችግር ነበረው?
የመጀመሪያው እዛ አካባቢ ላይ የፍሳሽ የሚባል ችግር፣ ማስወገጃ መንገዶችም የሉ፣ ዝጎች ናቸው። መንገዶቹም መኪና ማሳለፍ በሚችሉበትም ground አልነበሩም ማለት ነው። So እነዚህን መነሻዎች አድርገን ከዚህ በፊት የኮሚቴ ማዋቀር አጠቃላይ ስራዎች ተሰርተው ህብረተሰቡን ሁለት ሶስት ጊዜ ማወያየት ስራ ተሰርቷል ማለት ነው። አጠቃላይ ስለ ልማቱ የመጀመሪያ ያው ልማት በጋራ መታመን ስላለበትም ጭምር የማወያየት ስራዎች ተሰርተዋል። እኛም ከመጣን በኋላ ሁለት ጊዜ መድረኮች ፈጥረን ሙሉ ህብረተሰብ ባለበት ለማወያየት ሞክረናል ማለት ነው።
ሞክራችኋል ወይስ ምን ነበር ስምምነታችሁ?
አወያይተናል። ሙሉ ስምምነታችን በተወሰኑ አካላቶች እነዚህ ከይዞታቸው ውጭ አስፋፍተው የያዙ አካላቶች በዛ ባለበት ይሰራ የሚል ጥያቄ ያላቸው ነበሩ። የተወሰነው ኃይል ደግሞ ህግ አክብሮ አጥሩን አንስቶ ያስፋፋው ኃይል ደግሞ አይኖ በተፈቀደው ስታንዳርዱ መሰረት መንገድ ይሰራልን የሚል ጥያቄዎች ነበሩ ማለት ነው። ስለዚህ እነዚህ የማያማከለ የአስተዳደር ውሳኔ ያስፈልገዋል ማለት ነው። በዚህ መሰረት ነው እኛም ቢያንስ የተጠናው መንገድ 10 ሜትር ነው። 10 ሜትር ትተን እንኳን በ8 ሜትር እናድርግላቸው የጋራ መግባባት ከህብረተሰቡ ጋር የጋራ መግባባት ተሰርቷል ማለት ነው። 2 ሜትሯ ተትታ በዚህ የሚነሳውም ጥያቄ ከይዞታቸው ከካርታቸው ውጭ ያለ ቦታ ነው።
አሁን ግን እኛ ተዘዋውረን ያየናቸው ከመግቢያው እስከ መውጫው ድረስ በሁለቱም መንገድ ያየናቸው ሁሉም ቅሬታ አንሺ ናቸው። ከማን ጋር ተስማምታችሁ ነው ይህን ያፈረሳችሁት?
ጥሩ፣ ያ የፈረሰበት አብዛኛው ቅሬታ ሊያነሳ ይችል ይሆናል ማለት ነው። አብዛኛው ከፈረሰባቸውም የተወሰኑ አካላቶችም ተግባብተው የሚሄዱ ነበሩ ማለት በዛን ቀን አግባብተናቸው የጋራ መግባባት ፈጥረን ነበር ይሄድ ነው ማለት።
ህብረተሰቡ ግን የተስማማ ነው መንገዱ ባለበት ይሰራ በሚለው ነው አብዛኛው የተስማማው። የአብዛኛውን ሰው ትተው የጥቂት ሰዎች የተስማሙትን ጉዳይ ነው ያደረጉት። እልህም የተቀላቀለበት ነው የሚልም እይታ አለ። በእናንተ በኩል ምን ትላላችሁ?
እሱ ስህተት ነው። በምትመራው ህዝብ ላይ እልህ የተጋባ ስራ አይሰራም። ማስተዳደር ነን እኛ ማለት ስናስተዳድር ደግሞ አጠቃላይ ህብረተሰቡን የማከለ ህግን ማዕከል ያደረጉ ስራዎች ናቸው የተሰሩት ማለት ነው። ወደ ልማት ስራዎች ስትገባ ደግሞ አጠቃላይ ያለው የህግ ማስከበር ስራዎች ናቸው ስራ ናቸው እንጂ እልህም የተጋባ የጥቂት ማህበረሰብም ጥያቄም አይደለም። በዚህ ማለት
መልካም። እንደው ህግን ስታስከብሩ ህግን አክብራችሁ መሆን አለበት አይደለ? ምን አይነት ማስጠንቀቂያ ነው የሰጣችሁት? ከስንት ቀን በፊት ነው የሰጣችሁት? ለእነማን ነው የሰጣችሁት?
ማስጠንቀቂያ አጋጣሚ ሆኖ እኛም አዳማ በነበርንበት ወቅት ባለሙያዎች የህብረተሰብ ተሳትፎ ባለሙያዎች አሉ፣ የሚመለከታቸው እዛ የኮሚቴ አደረጃጀቶችም አሉ። ከነሱ ጋር በመሆን home to home በእያንዳንዱ ቤት ላይ ማስጠንቀቂያ እንዲሰጣቸው የማድረግ ስራ ይሰርተናል።
በወረቀት?
በወረቀት በስማቸው።
ከዛ የህብረተሰብ ክፍሎች ግን ምንም አይነት የወረቀት ማስጠንቀቂያም አልተሰጠንም፣ የቃልም አልተሰጠንም፣ እንዲሁ ዝም ብሎ መጥተው ነው ያፈረሱት ይላሉ።
ዝም ብለን አይደለም፣ ህግን አክብረን ነው እኛም እርምጃ የመውሰድ ስራዎች የሰራ ነው።
ማሳያዎቹ አሏችሁ?
አሉን። አሁን የተቀበሏቸው ፈርመው የተቀበሉ የተወሰኑ list ያደርግናቸው አሉ። አልቀበልም ያሉ ደግሞ በዛው ተለጥፎ ደግሞ ፎቶ የማንሳት ስራዎች ተሰርተዋል። አልቀበልም ያሉ አሉ በዛው ማለት። ይሄ ደግሞ
ያፈረሳችሁት ሁሉም ቤቶች ላይ እንደዚህ አይነት ስራ ሰርታችኋል?
ተሰርቷል።
በህጋዊ መልኩ ቤቱን ስታፈርሱ ካሳ ከፍላችኋል?
ካሳ የሚያስከፍል አይደለም።
ለምን?
መነሻዎቹ ካርታ ሲወስዱ ቦታው ላይ ተመላክቶ እንደሚያፈርሱ ተግባብቶ የወሰዱት ቦታ ነው እንጂ ካርታቸው ላይ ያለ ቦታ አይደለም ያፈረስነው።
አሁን እንዳየነው ግን ካርታ ላይ ያለን ቤት ጭምር ነው ያፈረሳችሁት።
እሱ ማረጋገጥ ይቻላል። Further ም ማለት እኛ ያደረግነው በባለሙያዎች ግንባታ ፈቃድ
ማረጋገጫው የግንባታ ፍቃድ ነው አይደለ?
ግንባታ ፈቃድ ባለሙያዎች የእኛ ባለሙያዎችም አሉ።
አረጋግጠው
ሁሉም ካርታ የማሰብሰብ ስራዎች ሰርተናል። የእያንዳንዱ ቤት ማለት ነው።
በካርታው መሰረት አፍርሳችሁ ቢሆንስ ካሳ ትከፍላላችሁ ማለት ነው?
ግድ ነው። እሱ የመንግስት እንትና አቅጣጫ አንጥስ በካርታው መሰረት የተመላከተው ከካርታው ላይ ከሆነ ህግ የሚፈቅድለትን ካሳ ያገኛል።